የከበረ ሰላምታችን በያላችሁበት ይድረሳችሁ ያለን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በአፋር ክልል በጨው ምርትና ገበያ ዘርፍ የተሰማሩ የአማራ ክልል ባለሀብቶች የአፋርን ሕዝብ በማግለል ሙሉ በሙሉ ሀብቱን መቆጣጠራቸው ተገለጸ። ከ10 ዓመታት በላይ ማለትም በኢህአዴግ ዘመን በህወሓት ቁንጮ ባለስልጣናትና ከህወሓት ጋር ግንኙነት ባላቸው ባለሀብቶች ቁጥጥር ስር ወድቆ የነበረው የክልሉ የጨው ምርት አሁን ደግሞ በአማራ ክልል ባለሀብቶች እጅ መውደቁን የሚያረጋግጥ በመረጃ የተደገፈ ሾልኮ የደረሰን ሰነድ አጋልጧል። ተጨማሪ ያለን። የአፋር ክልል በውስጡ ከያዘው የቱሪስት መዳረሻዎች በተጨማሪ በክልሉ ከፍተኛ መጠን ያለው የጨው ምርት ይገኛል። ክልሉ በተለይም ተፈጥሮ ባደለው የጨው ምርት በሀገሪቱ ትልቁ የጨው አምራች አካባቢ ነው። ክልሉ ተዝቆ የማያልቅ የተፈጥሮ ሀብት ቢኖረውም የክልሉ ተወላጆች ግን ዛሬም በከፋ ድህነት ውስጥ ኑሮ ከእጅ ወደ አፍ እንደሆነባቸው ነው የሚናገሩት። ይህም የሆነው በክልሉ የሚገኘውን የተፈጥሮ ሀብት የሌላ ክልል ተወላጅ የሆኑ ባለሀብቶች ከአካባቢው ተወላጆች ጉሮሮ ነጥቀው በመበዝበዛቸው ነው። ከ20 ዓመታት በላይ ማለትም በኢህአዴግ ዘመን በክልሉ የሚገኘው የጨው ምርት በህወሓት ቁንጮ ባለስልጣናትና የክልሉ ባለሀብቶች ቁጥጥር ስር ወድቆ ነበር። የጨው ምርትን ጨምሮ የክልሉ የተፈጥሮ ሀብቶች ሙሉ በሙሉ ሊባል በሚያስችል ደረጃ በህወሓት ሰዎችና ከህወሓት ጋር ግንኙነት ባላቸው ባለሀብቶች ቁጥጥር ስር ነበር የሚተዳደሩት። በዚህም የአፋር ተወላጆች በቀያቸው የባይ ተመልካች ሆነው ዓመታት ተቆጥረዋል። በኢህአዴግ ዘመን በህወሓት ሰዎችና ከህወሓት ጋር ግንኙነት ባላቸው ባለሀብቶች ቁጥጥር ስር የነበረው የአፋር ጨው አሁን ደግሞ በአማራ ክልል ባለሀብቶች እጅ መውደቁ ነው እየተነገረ ያለው። ከጉዳዩ ጋር በተያያዘ እጃችን የገባው ሾልኮ የወጣው ሰነድም ይህንኑ ይመሰክራል። ነገሩ እንዲህ ነው የተጀመረው ይለናል የሾልኮ የደረሰን ሰነድ። ለውጡ በመጣበት ማግስት የለውጡን ግርግር የአማራ ብልጽግና ሰዎች ለመጠቀም ባህር ዳር ላይ ይመክራሉ። ህወሓትና ከህወሓት ጋር ግንኙነት ያላቸው ባለሀብቶች ይዘው የቆዩትን የኢኮኖሚ ደም ስር ለመቆጣጠር ይወስናሉ። ዋና ዋና የተባሉ ዘርፎችን እንዴት እንደሚይዙ መክረው ከወሰኑ በኋላ ጉዳዩን ለማስፈጸም ከፍተኛ የአማራ ክልል ብልጽግና ባለስልጣናትን በቡድን በቡድን በመከፋፈል ተልዕኮ ይሰጣቸዋል። በዚሁ መሰረት አቶ ዮሐንስ ቧያለውና አቶ ገዱ አንዳርጋቸው የአፋርን ጨው ጠቅልለው የመያዙን ጉዳይ እንዲያሳልጡ ኃላፊነት ይሰጣቸዋል። ሁለቱ ሰዎች ይህንን ማስፈጸም እንዴት እንዳለባቸው እቅድ ካወጡ በኋላ ለአፋር ክልል ባለስልጣናት በመደወል ሊያገኟቸው እንደሚፈልጉ ይነግሯቸዋል። ከዚያ በኋላ ወደ አፋር ከማቅናታቸው በፊት በፌዴራል መንግስት ውስጥ ካሉ የአፋር ባለስልጣናት መካከል ሊረዷቸው የሚችል ሁነኛ ሰው ሲያፈላልጉ የቀድሞ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ለተልዕኮ ትክክለኛ ሰው መሆናቸውን ለይተው ለማግኘት እንደወሰኑ ሾልኮ የወጣው ሰነድ ያመላክታል። በዚህም ወደ አፋር ከመሄዳቸው በፊት ኢንጂነር አይሻ መሐመድን ፊንፊኔ ላይ አግኝተው እንግዳ የመጣ ነው በአግባቡ አስተናግዱ መልእክት ለአፋር ክልል ባለስልጣናት እንዲተላለፍ ስለማድረጋቸውም ሰነዱ ያትታል። አቶ ዮሐንስ ቧያለውና አቶ ገዱ አንዳርጋቸው እሽታውን ከሰሙ በኋላ ወደ አፋር ክልል በማቅናት ቀድሞ በህወሓት ሰዎችና ከህወሓት ጋር ግንኙነት ባላቸው ባለሀብቶች ቁጥጥር ስር የነበረውን የጨው ምርትና ገበያ ያለምንም ድካም ወደ አማራ ብልጽግና በሚደግፉ የአማራ ክልል ባለሀብቶች እንዲዘዋወሩ ድርድር ይጀምራሉ። ድርድሩ ተሳክቶላቸውም የጨው ምርትና ንግድ ከትግራይ ሰዎች ወደ አማራ ሰዎች ቁጥጥር እንዲገባ መደረጉ ነው ሰነዱ ያሳየው። ኤስአርቲ እና ቲአርአር የተባሉ ባለቤትነታቸው የአቶ ተመስገን ከፍያለውና የአበባው ደስታ የሆኑ ሁለት ኩባንያዎች ሀብቱ ሙሉ በሙሉ እንዲቆጣጠሩ መደረጉ ነው የተመለከተው። ከአፋር ሕዝብ ጥቅም ውጪ በሆነ ሰንሰለት በአማራ ብልጽግና አስተባባሪነት የሚንቀሳቀሱ ባለሀብቶች ምርቱንና ንግዱን ተቆጣጥረውት እንደሚገኙም ከሰነዱ በተጨማሪ ከክልሉ ተወላጆች ባደረግነው ማጣራት ለማወቅ ችለናል። እነዚህ ሁለት ኩባንያዎች ጨው የማምረትና የማከፋፈል ስራውን ብቻ ሳይሆን የተቆጣጠሩት በኩባንያዎች ውስጥ የሚገኙ ስራዎች ሙሉ በሙሉ በዘመዶቻቸው ቁጥጥር ስር እንዲገባ ማድረጋቸውን ከሰነዱ ለማወቅ ተችሏል። የአፋር ወጣቶች አሁንም ከሀብት ንብረታቸው ተገለው በስራ አጥነት የከፋ ሕይወት ውስጥ ይገኛሉ።
በሌላ ጉዳይ የምዕራብ አርሲ ሀገረ ስብከት ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የመደቧቸውን አቡነ ናትናኤልን ፈጽሞ እንደማይቀበሉ ገለጹ። ሃይማኖትን ሽፋን በማድረግ ሁከት የሚቀሰቅሱ አካላት ወደኛ እንዲመጡ አንፈቅድም በማለት የአካባቢው የሃይማኖት ፎረም መግለጫ አውጥቷል። ሶፊያ ከድር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የሕዝቡን ጥያቄ ወደ ጎን በመተው ሌላ 9 አዳዲስ ኤጲስቆጶሳትን መሾሙ የሚታወስ ነው። ወደ ምዕራብ አርሲ ሻሸመኔ የተመደቡት አቡነ ናትናኤል ለዓመታት የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው የሰሩና በሕዝቡ ተቃውሞ የተነሱ መሆናቸው ይታወቃል። ከሻሸመኔ የደረሰን መረጃ ክብራችንን ዝቅ ሲያደርግ የነበረ ጳጳስ አንቀበልም በማለት ሁሉም የአካባቢው ሕዝብ በጋራ እየተቃወመ መሆኑን ያመላክታል። እኛ ሃይማኖትን ተገን አድርጎ የአንድ ወገን ፖለቲካ የሚያራምድ ጸረ ሰላም የሆነን ሰው አንፈልግም ብለዋል የሻሸመኔ ከተማ ሃይማኖቱ ተከታዮች። አባገዳዎችና የሀገር ሽማግሌዎች በጉዳዩ ላይ በጋራ እየሰሩ መሆኑን ተናግረዋል። አስተያየት ሰጪዎቹ በቡድን ተከፋፍሎ አንዱ ቡድን ወደ ፊንፊኔ ያመራ ሲሆን ለሕዝባችን ክብር የሌለውን አባት አንፈልግም በማለት ለፕሬዝዳንቱ ቢሮ አቤቱታ ለማቅረብ እንደሄዱ ነግሮናል። አንድ የኦኤምኤን ከሻሸመኔ ያነጋገረው የሃይማኖቱ ተከታይ። ሌላኛው ቡድን ደግሞ የዞኑን አስተዳደር ለማናገር እዚህ ቀርቷል ብሏል። በሁሉም በአካባቢው ሃይማኖት አባቶች የተቋቋመ ፎረም በጋራ መግለጫ ማውጣቱን ገልጾ ሰላማችንን ለማደፍረስ የሚመጣ ማንኛውንም አካል አንቀበልም ማለታቸውን አክለዋል አስተያየት ሰጪው። እስከ ሕይወታችን ፍጻሜ ቢሆን እንኳን እንታገላለን የሚለው ይህ ሰው የአባቶቻችንንና የእናቶቻችንን እጅና ጡት ያስቆረጠው ሚኒልክን የሚያወድስና ለኦሮሞ ሕዝብ ጥላቻ ያለውን አቡነ ናትናኤልን ፈጽሞ ቀያችን እንዲረግጥ አናደርግም ብለዋል። የሃይማኖት ተከታዮቹ ለራሳቸው ከሚፈልጓቸው አባቶች በስተቀር የትኛውንም አካል የሚሾመውን ሹመት አንቀበልም ያሉ ሲሆን ቀደም ሲል በብሔር ብሔረሰቦች ሲኖዶስ ለሀገረ ስብከታችን ለተሾሙት አቡነ ገብርኤል ከፍተኛ ድጋፍ አለን ብለዋል። ከሳቸው ውጪ ማንንም አንፈልግም ያሉ ሲሆን ይህን የሕዝቡን ፍላጎት ንቆ ቀያችን የደረሰ አካል በምንም አይነት መልኩ ተቀባይነት እንደሌለው ከወዲሁ ማወቅ እንዳለበት ሊገነዘብ ይገባል ሲሉም ተደምጠዋል።
በቀድሞ ሲኖዶስ በቅርቡ ለምዕራብ ሐረርጌ ሀገረ ስብከት የተመደቡት ጳጳስ በአፋን ኦሮሞ አገልግሎት ለመስጠት ፈቃደኛ አለመሆናቸው ተነገረ። ቀደም ሲል የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ሆነው ሲያገለግሉ የነበሩት አቡነ ኢንጦስ ከሕዝቡ ፍላጎት ውጪ በቅርቡ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ሀገረ ስብከቱን ማስተዳደሩን እንዲቀጥሉበት መወሰኑን መምህር ባህሩ ቂጣታ አስታውቋል። አቡነ ኢንጦስ በቅርቡ በመንግስት ጦር ታጅበው ወደ ምዕራብ ሐረርጌ ሀገረ ስብከት ከመጡበት ጊዜ ጀምሮ ለአፋን ኦሮሞ ቋንቋ አገልግሎት ቦታ የሌላቸውና ምዕመናኑን በሚገባቸው ቋንቋ እንዲያገለግሉ ሲታገሉ የነበሩ ሰዎችን ከስራ ማባረራቸውን መምህር ባህሩ አክለዋል። በጉዳዩ ላይ ለኦኤምኤን በሰጡት አስተያየት አቡነ ኢንጦስ ከእንግዲህ በአፋን ኦሮሞ ቋንቋ ለማገልገል ያቀረብከውን ጥያቄ አልቀበልም ማለታቸውን መምህሩ ተናግረዋል። የሀገሬውን ተወላጅ በገፋው የቀድሞ አሰራር እንደሚቀጥሉበት መናገራቸውን መምህር ባህሩ አክለዋል። የመንግስት ኃላፊዎችና የጸጥታ አካላት የአቡነ እንጦስን ዳግም መሾም በሚቃወሙ የሃይማኖት አባቶችና ተከታዮች ላይ ከፍተኛ ጫና በማድረግ የአቡነ እንጦስን ሹመት እንዲቀበሉ እያስገደዷቸው ነው ብለዋል። በምዕራብ ኦሮሚያ የተለያዩ አካባቢዎች የሚገኙ ተፈናቃዮች በሰብአዊ ድጋፍ እጦት በከፍተኛ ችግር ውስጥ መሆናቸውን ገለጹ። ከኦሮሚያ ክልል ምዕራብ ወለጋ ዞን የተለያዩ ወረዳዎች በድንበር ተሻጋሪ የፋኖ ታጣቂዎች ከቤት ንብረታቸው የተፈናቀሉ ዜጎች በከፍተኛ ችግር ውስጥ መሆናቸውን ለኦኤምኤን በተደጋጋሚ የገለጹ ሲሆን አሁን ላይ ያለው ሁኔታ እየከፋ መምጣቱን ነው የጠቆሙት። የተባበሩት መንግስታት ድርጅትም በቅርቡ በጉዳዩ ዙሪያ ይዞት በወጣው ሪፖርት ይህንኑ ነው ያረጋገጠው። በጸጥታ ችግር ምክንያት ከሆሮ ጉድሩ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋና ምዕራብ ወለጋ ዞኖች ከቤት ንብረታቸው ተፈናቅለው በምዕራብ ኦሮሚያ የተለያዩ አካባቢዎች ተጠልለው የሚገኙ ዜጎች ለተለያዩ ችግሮች መጋለጣቸውን የገለጹ ሲሆን በተለይም ሕጻናት፣ ነፍሰ ጡር እናቶችን ጨምሮ በእድሜ የገፉ ሰዎች ያሉበት ሁኔታ አሳሳቢ መሆኑን ነው የጠቆሙት። ከመንግስትም ሆነ ከተለያዩ ግብረሰናይ ድርጅቶች ምንም አይነት ሰብአዊ ድጋፍ እያገኘን አይደለም የሚሉት እኚህ ተፈናቃዮች የይድረሱልን ጥሪን አስተላልፈዋል።
በመጨረሻም ከወደ ጅማ ባገኘነው መረጃ ከቀናት በፊት በጅማ ዞን ጌራ ወረዳ ቦርጫ ዴቃ ቀበሌ ግብር የከፈሉበትን ደረሰኝ በጠየቁ አርሶ አደሮች ላይ የሰብአዊ መብት ረገጣ የፈጸሙ የመንግስት አካላትና የጸጥታ ኃይሎች በቁጥጥር ስር መዋላቸው ተገለጸ። የመንግስት ካድሬዎችና የጸጥታ ኃይሎች የአካባቢው ማህበረሰብ ለስብሰባ ከጠሩ በኋላ ጥያቄውን ባነሱ አራት አርሶ አደሮች ላይ የሰብአዊ መብት ረገጣ ሲፈጽሙ የሚያሳይ ተንቀሳቃሽ ምስል መነጋገሪያ መሆኑ ይታወሳል። ይህንን አሳፋሪ ድርጊት በጌራ ወረዳ የመንግስት ካድሬዎችና የጸጥታ ኃይሎች መፈጸሙን ያረጋገጠው የጌራ ወረዳ አስተዳደር ድርጊቱን የፈጸሙት የጌራ ወረዳ የመንግስት ካድሬዎችና የጸጥታ ኃይሎች በቁጥጥር ስር መዋላቸውን ለቢቢሲ ገልጿል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjii Atlaantaa tagaygaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baay'aan Asoobaa, Daareektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashitebaan keessummoot jedhu gaaddisi qora 4156 Laavista Road Tukaar GA 384 biratti argama. Bilbilli yookaan simuun kunooti 67 86 98 0998 nuu dha'uu dandeettu. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaatu.